ሰላም ሰላም የውስጥሻ የቴቲው ቤተሰቦች ሰላም፣ እንደምን ዋላችሁልኝ? እንደምን አደራችሁ? እንደምን አረፈዳችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት አላችሁልኝ? ስራ፣ ጤና፣ ህይወት ሁሉ አማን፣ ሁሉ መልካም። እኔ ጋር ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ለፊታችን የሚሆን ነገር ነው ይዤ የመጣው። ለተጨማደደ ፊት፣ ፊታችን እየተሸበሸበ ላስቸገረን፣ ግንባራችን ምናምን እየተሸበሸበ እንደዚህ ያያችሁት፣ አሁን የኔ ግንባሬ እየተሸበሸበ ነው። ግንባራችሁ እዚህ አይናችሁ አካባቢ፣ አይናችሁ ዳርዳር፣ እንዲሁም ፊታችሁ አካባቢ፣ አንገታችሁ ላይ እየተሸበሸበ ለሚያስቸግራችሁ ልጆች ምርጥ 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 መላ ነው ይዤላችሁ የመጣሁት። ወደ ፕሮግራማችን ከመሄዳችን በፊት እንደተለመደው like አርጉ። Like ያላረጋችሁ፣ subscribe ያላረጋችሁ ደግሞ ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ፣ ተጋብዛችኋል ማለት ነው። እንኳን በሰላም መጣችሁ። እንግዲህ ዛሬ እንደነገርኳችሁ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። አያችሁት? በጣም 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 ምርጥ ምርጥ ምርጥ፣ በአንድ ሳምንት ጊዜ ውስጥ ፊታችሁን ውጥር ያለ ፊት፣ ጥርት ያለ ፊት እንዲኖር የሚረዳችሁ ነው። በጣም ምርጥ ነው ጓደኞቼ። አሁን ይሄንን እንግዲህ አሳይቻችኋለሁ። እንዴት አድርጌ እንደሰራሁት ደግሞ ወደ አሰራሩ ይዣችሁ ሄዳለሁኝ። አሰራሩን አሳያችኋለሁ። ከዛ እንዴት አድርጌ እንደምጠቀመው ደግሞ አሳያችኋለሁ ማለት ነው። እናንተ ብቻ like፣ subscribe ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። ወደ አሰራሩ ይዣችሁ ልሂድ። የትም መሄድ የለም። Subscribe፣ like ማድረግ እንዳይረሳ ጓደኞቼ። እንግዲህ ወደ አሰራሩ መተናል ማለት ነው። አሰራሩን እንግዲህ ምን ምን ነው የሚያስፈልገን ለሚለው በመጀመሪያ ድስት ያስፈልገናል። እንደዚህ ድስት አዘጋጅቻለሁ ማለት ነው። ከዛ በኋላ በሁለተኛ ደረጃ ደግሞ ሩዝ አለኝ። ሩዝ 2 ማንኪያ፣ የሾርባ ማንኪያ 2 ማንኪያ ሩዝ አርገን ይሄን እንጥዳለን። ከዛ በመቀጠል ደግሞ ምን ያስፈልገናል? Coffee ያስፈልገናል። ይሄ ቡና ያስፈልገናል ማለት ነው። ይሄን ቡና እጠቀማለሁኝ። ከዛ በመቀጠል ደግሞ ወተት ያስፈልገናል። ወተት እጠቀማለሁኝ። አሁን ግን በመጀመሪያ ምን እናደርጋለን? ሩዛችንን 2 የሾርባ ማንኪያ እንወስድና ሩዛችንን እጥብ አድርገን እንጨምራለን ማለት ነው። እንደዚህ 2 የሾርባ ማንኪያ በቂ ነው። ሩዜን አጥበዋለሁኝ። እሺ ማሮችዬ፣ ሩዜን እንግዲህ 2 ማንኪያ ሩዜን አጥቤዋለሁኝ። እዚህ ጋር አንድ ኩባያ ውሃ፣ የፈላ ውሃ አዘጋጅቻለሁኝ። የምናበስልበት ያስፈልገናል ውሃ። ስለዚህ ይሄን አንድ ኩባያ ውሃ እዚህ ላይ ጨምራለሁ ማለት ነው ጓደኞቼ። ከዛ በኋላ አንድ ኩባያችን ውሃ ከጨመርን በኋላ እሳት ላይ እንጥደዋለን ሩዛችንን። ሩዛችንን እንደዚህ አድርገን እናበስላለን ማሮችዬ። ከበሰለ በኋላ ደግሞ አሳያችኋለሁ እንዴት አድርጌ እንደምሰራው። አብራችሁን ቆዩ። እሺ ጓደኞቼ፣ አሁን እንግዲህ እንደምታዩት ሩዛችን በስሎልናል። ያ ያረኩትን አንድ ኩባያ ውሃ ጭርስ አድርጓል ማለት ነው። ስለዚህ እዚህ ጋር ደግሞ መፍጫ አዘጋጅቻለሁኝ ጓደኞቼ። መፍጫ ውስጥ እንጨምረውና እንፈጨዋለን ማለት ነው። ፈጭቼው ተመልሼ እመጣለሁ የኔ ውዶች። እንግዲህ ያው በዚህ መልኩ ነው የበሰለው። ቆንጆ ሆኖ በስሏል። ውሃውንም ጭርስ አድርጓል። ሌላ ውሃ አልጨመርኩም። በዛ ባያችሁት ውሃ ነው የበሰለልኝ ማለት ነው። ፈጭቼው ተመልሼ እመጣለሁ። አሁን ተፈጭቼ ተመልሼ መጥቻለሁ ጓደኞቼ። ይሄን ይመስላል እንግዲህ ቆንጆ አድርጌ ፈጭቼዋለሁ። አሪፍ ሆኖልናል ማለት ነው። አያችሁት? በጣም ቆንጆ ሆኖልናል። ትንሽዬ ከፈለጋችሁ እኔ ትንሽዬ የሆነ እንደ scrub ነገር የሚሻክር ነገር እንዲኖረው ስለፈለግኩኝ በደንብ ድቅቅ አላረኩትም። እናንተ እንደ ፍላጎታችሁ በደንብ ድቅቅ ማድረግ ትችላላችሁ። ወይንም ደግሞ ትንሽዬ እንደ scrub ማሻ ነገር እንዲኖረው ማስቀረት ትችላላችሁ። ሩዙን በደንብ ሳትፈጩት ማለት ነው። እንደ ፍላጎታችሁ። እዚህ ጋር ሳህን አዘጋጅቻለሁ። ሳህኑ ላይ ጨምረዋለሁ ጓደኞቼ።
እሺ ውድ ጓደኞቼ፣ እዚህ ላይ እንግዲህ ሳህኑ ላይ ጨምሬዋለሁኝ። ይሄንን ይመስላል። ከዛ በኋላ ደግሞ ቀጣይ ምንድን ነው የምናዘጋጀው? የአሁኑን ድስት አጥቤ አዘጋጅቼዋለሁኝ። ከዛ በኋላ እዚህ ጋር ቅድም እንዳሳየዋችሁ ቡና አለኝ፣ አልቋል፣ ትንሽዬ ነው ያለው። እናንተ አንድ የሻይ ማንኪያ የሚሆን ጨምሩበት። እኔ ስላለቀ ዝም ብዬ ጨመርኩት። ያለውን በግምት ነው የጨመርኩትኝ፣ አልለካሁትም። ነገር ግን ከአንድ ከሻይ ማንኪያ አይበልጥም ማለት ነው ቢያንስ እንጂ። እናንተ ግን አንድ የሻይ ማንኪያ ጨምሩበት። ከዛ በኋላ ቅድም እንዳሳየዋችሁ ወተት አለኝ። ስለዚህ ወተቴን እጨምራለሁ ማለት ነው። ትንሽዬ ነው የምጨምረው፣ ብዙም አላበዛም። ከዛ በኋላ ይሄንን ወተታችንን እንደዚህ አድርገን ካቀላቀልን በኋላ እሳት ላይ እንጥደዋለን። ትንሽዬ ዝቅተኛ በሆነ እሳት ላይ እንጥደውና ትንሽ እናበስለዋለን ማለት ነው። እንደዚህ አድርገን ቡናውንና ወተቱን እሳታችሁን በጣም መቀነስ እንዳትረሱ። ዝቅተኛ በሆነ እሳት ነው ማፍላት ያለባችሁ ይሄንን። እንግዲህ ጓደኞቼ በዚህ መልኩ እየፈላልኝ ነው ማለት ነው። እንደዚህ እያረጋችሁ ትንሽ ወፈር እስኪል ድረስ ትጠብቁታላችሁ። እንደነገርኳችሁ እሳቱን ቀነስ ማድረግ አትርሱ። እሳቱን ጨመር ስታረጉበት ዳርዳሩ የመቃጠል ባህሪ እንዳይኖረው ቀነስ አድርጋችሁ እሳቱን በዚህ መልኩ ትንሽ ታንተከትኩታላችሁ። ከዛ በኋላ ጓደኞቼ እንግዲህ እንደዚህ ከተንተከተከልን ይበቃዋል ማለት ነው። እናዋጣዋለን። እሺ ጓደኞቼ፣ እንግዲህ በዚህ መልኩ ነው የሆነው ማለት ነው። እንደዚህ ነው የሆነው፣ አያችሁት? ልክ ከደረሰ በኋላ እንደዚህ ነው የሚሆነው። ከዛ በኋላ ይሄን ምን እናደርጋለን? ወደዚህ ወዳዘጋጀነው ወደዚህ እንገለብጣለን ማለት ነው ጓደኞቼ። እንደዚህ አድርገን እንገለብጠዋለን። ከዛ ጓደኞቼ እንደዚህ ከሆነ በኋላ እንግዲህ ማቀላቀል ነው። አቀላቅለን ወደ እሺ ጓደኞቼ፣ እንግዲህ ተመልሼ መጥቻለሁ ማለት ነው። እንዳያችሁት ነው እንግዲህ አሰራሩን እንደዛ አርጌ ሰርቼ ከዛ በኋላ እንደዚህ አርጌ አዋህጀዋለሁኝ፣ አቀላቅየዋለሁ ማለት ነው። ስለዚህ ወደ አቀባቡ እንሄዳለን ጓደኞቼ፣ አብራችን ቆዩ። እንግዲህ ይሄን ይመስላል ውህዱ። እንደነገርኳችሁ ቅድም እንደ scrub እንዲሆንልኝ ስለፈለግኩኝ በደንብ አላላምኩትም ማለት ነው። ከዛ እናንተ የፈለጋችሁት ቦታ ከፈለጋችሁ ሙሉ ፊታችሁን፣ ካልፈለጋችሁ ደግሞ እንትን ጉዳቱ ያለበትን ቦታ ማለትም የተጨማደደባችሁን ቦታ፣ ፊታችሁ የተሸበሸባችሁን ቦታ፣ አይናችሁ አካባቢ ሊሆን ይችላል፣ ከንፈራችሁ ዳር ሊሆን ይችላል፣ ግንባራችሁ ሊሆን ይችላል። ያንን ቦታ ብቻ መቀባት ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ ግን ሙሉ ፊቴን ነው የምቀባው ማለት ነው። ምክንያቱም ጥሩ ነው፣ ፊታችሁ ውጥር እንዲል ይረዳዋል ማለት ነው። አብረቅራቂ ፊት እንዲሆን ይረዳዋል። እንደዚህ አርጋችሁ ቢያንስ እና ጓደኞቼ እንደነገርኳችሁ ነው። በ3 ቀን አንዴ ይሄንን ውህድ እንደዚህ እያረጋችሁ ማሳጅ እያረጋችሁ ከ15 ደቂቃ በኋላ ታጠቡት ማለት ነው። በጣም ቆንጆ። እሺ ውድ ጓደኞቼ፣ እንግዲህ ያው እንደነገርኳችሁ ነው። በ3 ቀን አንድ ቀን ይሄንን ውህድ በመቀባት ቆንጆ የሆነ ውጥር ያለ ፊት እንዲኖራችሁ ማድረግ ትችላላችሁ። አስፈራለዋ። አያችሁት አይደለም?
ሩዙን በደንብ ያልፈጨውበት ምክንያት ይሄ ነው። በደንብ አድርጋችሁ ማሳጅ ስታረጉት ማለት ነው እንደ scrub ፊታችሁን በደንብ ማሳጅ ያደርግላችኋል፣ ውጥር እንዲል ይረዳዋል ማለት ነው። ስለዚህ እናንተም ስትፈጩ ሩዙን በጣም ድቅቅ አታርጉት፣ ግን ብታረጉትም ምንም ችግር የለውም ብታደቁትም። ነገር ግን እንደዚህ ደግሞ ማሳጅ ማድረጊያ ብትተውለት የበለጠ በጣም ቆንጆ ነው ማለት ነው። አልጨረስኩትም። ያው አስቀምጠውና ከተረፋችሁ ፍሪጅ ውስጥ አስቀምጣችሁ ከዛ ልትጠቀሙ ስትሉ ከ3 ሰዓት በፊት አውጥታችሁ ውጭ ላይ አስቀምጣችሁ መጠቀም ትችላላችሁ። እንደዚህ ከተቀብታችሁት ከጨረሳችሁ በኋላ ለ15 ደቂቃ ያክል ቆይታችሁ መታጠብ ነው። ሌላ ምንም እንትን ነገር የለውም። ምናልባት ፊታችሁ ላይ allergic ካለባችሁ መጀመሪያ እጃችሁ ላይ እዚህ ጋር ሞክራችሁት እጃችሁን የማሳከክ ባህሪ ካለው ፊታችሁን በጭራሽ አትቀቡት ማለት ነው። እንዲሁም ደግሞ ፊታችሁን ከተቀባችሁት በኋላ ምንም አይነት ስሜት የለውም። ነገር ግን ፊታችሁ ላይ የሆነ allergic ነገር ካለባችሁ ምናልባት የማሳከክ ባህሪ የሆነ የማቃጠል ባህሪ ከተሰማችሁ ወዲያውኑ ታጠቡት። ፊታችሁ ላይ የቡና ወይንም የወተት የሩዝ allergic ሊኖርባችሁ ስለሚችል ማለት ነው ማሮችዬ። ከዛ በተረፈ እንዳያችሁት ነው ከወተት ከቡናና ከሩዝ ነው ያዘጋጀሁት። ምንም ሌላ ነገር የተቀላቀለበት ነገር የለም። ንጹህ ነገር ነው፣ ቤት ውስጥ የሚዘጋጅ ነገር ነው። ስለዚህ ምንም ነገር የለውም። ስለዚህ ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ያው እንደዚህ ተቀብቸዋለሁ። ከ15 ደቂቃ በኋላ ታጠበዋለሁ። የነበረን ፕሮግራም ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ ቪዲዮ ደግሞ እንድሰራላችሁ የምትፈልጉት ነገር ካለ ጠይቁኝ፣ ለመታዘዝ ዝግጁ ነኝ ማለት ነው ማሮችዬ። ዛሬ እንግዲህ ፊታችን እየተሸበሸበ ግንባራችን፣ አይናችን ስር በተለይ በተለይ ቀድሞ የሚሸበሸብብን እኛ ሴቶች ላይ ግንባራችን እንደኔ ከሆነ ማለት ነው ግንባሬ እየተሸበሸበ አስቸግሮኛል። እያረጀው ይሆን አላቅም። ግንባሬ እየተሸበሸበ አስቸግሮኛል ማለት ነው የኔ ውዶች። ነገር ግን ግንባራችንና አይናችን አካባቢ ቀድሞ ይሸበሸባል እኛ ሴቶች ላይ። ስለዚህ ለሱ ለሱ ምርጥ ምርጥ መላ ነው። እናንተ ብቻ ይህንን በ3 ቀን አንድ ቀን እየተቀባችሁ ሞክሩት። በ15 ጊዜ ቀን ውስጥ በ15 ቀን ውስጥ ምርጥ ምርጥ ለውጥ ነው የምታዩት። የሚገርም ለውጥ ነው የምታዩት ማለት ነው። የዛሬ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁኝ፣ ስላያችሁኝ፣ ስለተመለከታችሁኝ፣ ቪዲዮዎችን ስለምታዩልኝ እጅግ በጣም ነው የማመሰግነው። ከልቤ ነው። እግዚአብሔር አምላክ ያክብርልኝ። ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ለቻናሌ ለውስጥሻ ቻናል አዲስ የሆናችሁ ልጆች ደግሞ subscribe በማድረግ ቤተሰብ ሁኑ ተጋብዛችኋል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት።